ሰላም፣ እንደምናላችሁ ውድ የአዶኒያስ Car Review ቤተሰቦች፣ በዛሬው ዝግጅታችን እጅግ በጣም ተወዳጅ የሆነ ተሽከርካሪ ይዤላችሁ መጥቻለሁ። መኪናው እጅግ በጣም ዘመናዊ፣ ተመጣጣኝ ዋጋ ያለው እንዲሁም በአንድ ጊዜ ቻርጅ ረዘም ያለ ኪሎ ሜትር መጓዝ የሚችልና በዛ ያለ ቴክኖሎጂዎችን ይዞ የቀረበ ተሽከርካሪ ነው። መኪናውም Geely Galaxy E5 ይባላል። ይህን ተሽከርካሪ ከሌሎች ተሽከርካሪዎች መርጠን review የሰራንበት አንዳንድ ምክንያቶች አሉን። የተሽከርካሪ ላይ የተገጠመለት ባለ 60 ኪሎዋት lithium iron phosphate ባትሪ በአንድ ጊዜ ቻርጅ 530 ኪሎ ሜትር መጓዝ የሚያስችለው ሲሆን የመኪናው ዲዛይኑ ራሱ ለየት ያለና አስገራሚ የሆነ ነው። እነዚህ መኪኖችም በአሁኑ ሰዓት ላይ በኢትዮጵያ ገበያ ውስጥ በ5 ሚሊዮን 300 ሺህ ብር እየተሸጡ ይገኛሉ። መኪኖቹ ከማን ጋር ይወዳደራሉ ካላችሁኝ ከ BYD Yuan Plus ከሚባሉ ተሽከርካሪዎች ጋር የሚወዳደሩ ተሽከርካሪዎች ናቸው። ተሽከርካሪዎችም ጋር በምን እንደሚወዳደሩ፣ በምን ይሻላሉ፣ በምን ያንሳሉ የሚሉትንም እናያለን። ከዛ በፊት ግን ጂሊ የሚባለው መኪና አምራች ድርጅት አብዛኞቻችሁ ሰምታችሁት ማታውቁት ከሆነ ማን እንደሆነ እንመልከት። ጂሊ የሚባለው መኪና አምራች company በቻይና 1986 ዓ.ም ጀምሮ የተለያዩ መኪኖችን እያመረተ ለገበያ የሚያቀርብ ድርጅት ነው። ይህም ተሽከርካሪ በዓለማችን ምርጥ 10 ከሚባሉ መኪና አምራች ድርጅቶች መካከል አንዱ ነው። በስሩም የተለያዩ መኪና አምራች ድርጅቶች አሉት። ከእነዚህ መካከል ስመ ገናና የሆነውና በ Swedish መኪና አምራች company የሚታወቀው ቮልቮ ከዚሁ company ስር የሚገኝ ነው። ከዚህ በተጨማሪ ደግሞ የቮልቮ ኤሌክትሪክ መኪኖች የሚያመርትበት ፖልስታር የሚባለው በሀገራችንም የተወሰኑ መኪኖች አሉት። እነዚህን የሚያመርታቸው ጂሊ ነው። ከዚህ በተጨማሪ በሀገራችን እንደ ብርቅ የምትታየው ደግሞ ሎተስ የምንላት የብሪቲሽ የስፖርት መኪኖችን የሚያመርትልን ይሁ ጂሊ የሚባለው company ነው። ከዚህ በተጨማሪ ደግሞ ዜሪክ የሚባለው በጣም ውድ የሆኑ የኤሌክትሪክ መኪኖችን የሚያመርት brand አላቸው። እንደ ተጨማሪ ደግሞ ዳይምለር የምንለው ወይ ደግሞ የመርሴዲስ ቤንዝ company ከሆነው ላይ የተወሰነ ያህል ድርሻ አላቸው። እኛ ሀገር ላይ ግን እነዚህ ጂሊ የምንላቸው ተሽከርካሪዎች በተለምዶ መስፍን ኢንዱስትሪያል ኢንጂነሪንግ በመቀሌ ተገጣጥመው ለገበያ የቀረቡት በሱ የሚታወቁ ናቸው። እነሱ ሞዴሎቻቸው አዲስ እንዲሁም ሳባ የሚባሉት ተጠቃሽ ናቸው። ይህ የሚያሳየን ጂሊ መኪና አምራች company የሚያመርታቸው ተሽከርካሪዎች ለቻይና ገበያ ብቻ የቀረቡ አይደለም። ለኢሮፕም አላቸው፣ ለኤዥያም አላቸው። አሁን በቅርቡ ደግሞ ከትንሽ ጊዜ በኋላ ወደ አሜሪካ እንደሚገቡም ይጠበቃሉ። መኪና አምራች company ደግሞ በ2023 አንድ ያወጣው መረጃ ነበር። ይህም ለየት ያለ brand በስሩ መስርቷል። ይህም ጋላክሲ ይባላል። ጂሊ ጋላክሲ የሚባሉት ማለት ነው። እነዚህ mid range premium EV ወይ ደግሞ hybrid የሆኑ ተሽከርካሪዎች ናቸው። ይህንን ስላችሁ እጅግ በጣም ቅንጡ ከሆኑትና በጣም ብዙ ሰው ከሚፈልጋቸው ከነ ዜሪክ እንዲሁም ቴስላ ተሽከርካሪዎች ማና ከነ BYD Seagull እነ ጃክ ኢስታር ከሚባሉ ተሽከርካሪዎች መሀል ላይ የምናገኘው brand ነው። በዚህ brand ስር የሚመረቱ ተሽከርካሪዎች plug-in hybrid ተሽከርካሪዎች አሏቸው፣ እነ ጋላክሲ L7 እና L6 የሚባሉ፣ እንደዚሁ ደግሞ ሙሉ ለሙሉ በኤሌክትሪክ የሚሰሩ አሉ። በዛሬ እንደምናየው E5 ጋላክሲ E5 ተሽከርካሪዎች ማለት ነው። የሚባለው ተሽከርካሪ እንደነገርኳችሁ በጣም ለየት ያለ ተሽከርካሪ ነው። በተለይ ያለው ውጫዊ ዲዛይኑ በጣም ለየት ለየት ያሉ ዲዛይኖችን ይዞ ቀርበዋል። በዚህ price point ከምናገኛቸው ተሽከርካሪዎች መካከልም በጣም ያለው ቴክኖሎጂ እንዲሁም መኪናው ተወዳጅ የሆነ ነው። እነዚህ መኪኖች ጂሊ ጋላክሲ E5 የምንላቸው ማለት ነው ከ small SUV ከምንላቸው መካከል የሚወሰኑ አይደሉም። ወደ mid size SUV ወደምንላቸው የሚሄዱ ናቸው። የተሽከርካሪ ላይ የተገጠመለት ነገሮች ልዩ የሚያደርጉት አንዳንድ ነገሮች አሉት። ለምሳሌ መኪና የተገጠመለት ባለ 60 kilowatt hour lithium iron phosphate ባትሪው ረዘም ላለ ጊዜ ያለ ችግር መቆየት ይችላል። ማለትም ያለ ችግር መኪናውን ባትሪ ሳንቀይር ለረዥም ጊዜዎች ያለ ሀሳብ መጠቀም ያስችለናል። ሌላኛው ደግሞ 530 ኪሎ ሜትር የመጓዝ አቅም አለው። ይህ ደግሞ ከአዲስ አበባ ሐዋሳ ደርሶ መልስ ምንም ያለ ሀሳብ መጓዝ ያስችለናል። መኪናው የተገጠመለትን ሶፍትዌሮች በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት ሶፍትዌሮች በጣም ተወዳጅና አስገራሚ የምንላቸውን ትልልቅ SUV ወይ ደግሞ ቅንጡ የሆኑ ተሽከርካሪዎች ላይ የምናገኛቸውን በሙሉ ይዞ ይቀርባል። እንደ መግቢያ ያክል ጂሊ ማን ነው የሚለውን፣ ጋላክሲ E5 የሚባለው ተሽከርካሪ ማን እንደሆነና ለእኛ ሀገር ይሆናል አይሆንም የሚሉትን ነገሮች አይተናል። በቀጣይ ደግሞ እስቲ ስለ መኪናው ውጫዊ ገጽታው እንመልከት። የመኪናውን ውጫዊ ገጽታ በመጀመሪያ ጊዜ በምትመለከቱበት ጊዜ የተሽከርካሪ የ5.3 ሚሊዮን ብር በላይ የሆነ ተሽከርካሪ ነው እንጂ የ5 ሚሊዮን 300 ሺህ ብር ተሽከርካሪ አይመስላችሁም። ምክንያቱም መኪናው እጅግ በጣም ቅንጡና ውድ ነው የሚመስለው። የተሽከርካሪ አብዛኛው ዲዛይኖቹ ለየት ካሉ ነገሮች ዲዛይን የተደረገ ነው። የተሽከርካሪ አብዛኛው የውጨኛው ገጽታው ላይ smooth የሆነ line ያለው መኪና ነው። በቀላሉ አየር መሰንጠቅ እንዲችልም እንዲያስችለው ማለት ነው። የመኪናው የፊተኛውን ገጽታ በምንመለከትበት ጊዜ minimalistic የሚባል ነው። ምክንያቱም የመኪናው የፊተኛው ገጽታ ላይ ምንም አይነት grill የለውም። የተሽከርካሪ የፊተኛው ገጽታው ላይ ራዲያተሮች ወይ ሌሎች ነገሮች ስለሌሉት መኪናው በቀላሉ አየር መሰንጠቅ ይችላል። የተሽከርካሪ የተገጠመለት መብራቶች በምናይበት ጊዜ LED መብራቶች ተገጥሞለታል። ይህ ተሽከርካሪ በጣም የሚያምር እና ለየት ያለ ተሽከርካሪ እንደሆነም ከፊተኛው ገጽታ አይተን መመልከት እንችላለን። የመኪናው የ aerodynamic ማለትም በቀላሉ አየር መሰንጠቅ አቅሙ የሚለካው እንደምታውቁት drag coefficient የሚባል ነው። የዚህም ተሽከርካሪ 0.26 ነው። ይህ ደግሞ ለ SUV ተሽከርካሪዎች እጅግ በጣም ትንሽ የሚባል ነው፣ ማለትም በጣም ጥሩ የሚባል ማለት ነው። ይህ መሆኑ ጥቅሙ መኪናው በአንድ ጊዜ ቻርጅ ረዘም ያለ ኪሎ ሜትር መጓዝ እንድንችል ያስችለናል። መኪናው እንደዚህ አይነት aerodynamic እንዲኖረው ካስቻሉት ነገሮች መካከል የመኪናው በሮቹ flush door handles ናቸው። ከዚህ በተጨማሪ ደግሞ የመኪናው ጎማዎቹ ማለትም ቸርኪዎቹ ራሱ aerodynamic የሆኑ ናቸው። ይህም መሆኑ መኪናው በአንድ ጊዜ ቻርጅ 530 ኪሎ ሜትር ያለ ሀሳብ እንዲደርስ ያስችለዋል። ወደ መኪናው የጎን ገጽታ በምንመጣበት ጊዜ የመኪናው የጎን ገጽታው ላይ smooth የሆነ ነው። እንደ ሌሎቹ sharp angle ያን ያህል የበዛበት አይደለም። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ባለ 19 ኢንች አሉሚኒየም ቸርኬ የተገጠመለት ሲሆን ይህ ግን እንደ trim level ኡ ልዩነት አላቸው። ከዚህ በላይም ያላቸው አሉ፣ ከዚህ በታችም የሆነ የቸርኬ size ያላቸው ተሽከርካሪዎች አላቸው። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ ደግሞ የመኪናው የኋላ ገጽታ ላይ ከጫፍ እስከ ጫፍ የሚዘልቅ LED የኋላ መብራቶች አሉት። ከዚህ በተጨማሪም አነስተኛ spoiler እንዲሁም diffuser style ነገሮች እናገኛለን። ከዚህ በተጨማሪም ከኋላው የኋላ ካሜራ እንዲሁም parking sensor ኦችን በብዛት እናገኛለን። ይህን ተሽከርካሪ በምትገዙበት ጊዜ የተለያዩ የ color አማራጮች አሏቸው። ከነዚህ መካከል metallic gray የሚባል አለ፣ cosmo white የሚባል አለ። ከዚህ ደግሞ aurora green የሚባል አለ፣ ትንሽ ወደ አረንጓዴ ነገር የሚወስደው። ከዚህ በተጨማሪ ደግሞ deep space blue የሚባል አለ። ይህ ትንሽ ወደ ሰማያዊ ነገር የሚወስዱ ናቸው። አሁን ግን በገበያ ውስጥ በብዛት የምታገኟቸው metallic gray የሚባለውን የ color አማራጭ ነው በአሁኑ ሰዓት ልታገኙት የምትችሉት በሀገራችን የመኪና ገበያ ላይ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ ደግሞ የተሽከርካሪ ወደ መኪና ውስጣዊ ገጽታ ስንገባ አነስ ያለ minimalistic የሆነ እንዲሁም እጅግ በጣም ቅንጡ የሆኑ ነገሮችን ይዞ የቀረበ ነው። የመኪና ውስጣዊ ገጽታ ላይ በዛ ላይ leather material ኦችን እንዲሁም soft touch material ኦችን የምናገኝ ሲሆን ከዚህ በተጨማሪ ደግሞ ambient lighting እንደነ ሜርሴዲስ ተሽከርካሪዎች እንደ mood ኣችሁ የተለያየ color አማራጭ አለው። የመኪና ወንበሮችን በምናይበት ጊዜ የተሽከርካሪ synthetic leather ኦች ነው የምናገኘው። እነዚህ መኪኖች ላይ የምናገኛቸው ወንበሮች ventilated እንዲሁም ማሞቅ የሚችሉ ናቸው። ከዚህ በተጨማሪ ደግሞ ወንበሮቹንም adjust ማድረግ ከፈለጋችሁ power adjustable እና memory setting የተገጠመላቸው ናቸው። እንደ አስፈላጊነቱ ደግሞ ከፍተኞቹ trim level ኦችን የምትገዙ ከሆነ lumbar support ማለትም ጀርባችሁን ብቻ ለይቶ እንዲደግፋችሁ ማድረግ ትችላላችሁ። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ ደግሞ የመኪናው የኋላ ወንበሮች ላይ ሰፋ ያለ legroom አላቸው። ረዘም ያሉ ተሳፋሪዎች ያለ ሀሳብ መጓዝ እንዲችሉ። ይህ በገበያ ውስጥ ከሚወዳደሯቸው ተሽከርካሪዎች ትንሽ የተሻለ ያደርጋቸዋል። እንደ አስፈላጊነቱ ደግሞ ከኋላ ዕቃ መጫኛ ቦታ ካስፈለጋችሁ ከኋላ ዕቃ መጫኛ ቦታው ተለቅ ያሉ ቦታዎች ያሉ ሲሆን እዚህ ላይም የተለያዩ እቃዎችን ማስቀመጥ ትችላላችሁ። እንደ አስፈላጊነቱ መሀለኛ ወንበሮቹንም ማውረድ ትችላላችሁ። እዚህ መኪና ላይ የምታገኙት digital driver display ላይ የምታገኟቸው information ኖች መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው፣ battery percentage፣ drive mode፣ navigation system እንዲሁም መኪናው lane assist እና adaptive cruise control የተገጠመለት ከሆነ እሱ የምንቆጣጠረው በዚሁ screen አማካኝነት የተመለከትን ነው። ሌላኛው የምታገኙት screen ደግሞ ባለ 15.4 ኢንች የሆነው touch screen ነው። ይህም screen ላይ navigation አለ፣ music አለ፣ AC charging አለ፣ drive mode አለ፣ 360 ካሜራ እንዲሁም የተለያዩ feature ኦችን በዚሁ screen አማካኝነት መቆጣጠር የሚያስችሉ ናቸው። በ sound system በምናይበት ጊዜ የተሽከርካሪ ላይ the best የሚባል sound system ያለው ተሽከርካሪ ነው። የተሽከርካሪ እንደ trim level ኡ ቢለያይም ከ8 እስከ 12 speaker ተገጥሞለት እናገኛለን። ይህ ደግሞ ጥራት ያለው ሙዚቃ ማዳመጥ ያስችለናል። እዚህ መኪና ላይ ስለተገጠመለት ባትሪ እስቲ እንመልከት። የተሽከርካሪ ላይ የተገጠመለት ባትሪ ባለ 60 kilowatt hour lithium iron phosphate ባትሪ ነው፣ በተለምዶ LFP የሚባለው ማለት ነው። ታዲያ ምንድን ነው ይሄ LFP የሚባለው ነገር ካላችሁኝ፣ LFP lithium iron phosphate ባትሪ ከሌሎቹ ባትሪዎች የሚሻሉበት አንዳንድ ነገሮች አሏቸው። የመጀመሪያው ደህንነቱ፣ ሁለተኛው ጥንካሬው፣ ሶስተኛው ባትሪውን ለመቀየር የሚያስወጣን ወጪና አራተኛው ደግሞ ለ environment ኡ ያለው ነገር ነው። በ safety በምናይበት ጊዜ እነዚህ lithium iron phosphate ባትሪ የምንላቸው ተሽከርካሪዎች በእሳት በሚያያዙበት ጊዜ እንደ ሌሎች የተሽከርካሪዎች ወዲያው የሚጋዩ አይደሉም። እሳት የመነሳት አቅሙም እጅግ በጣም የወረደ ነው። ሌላኛው ደግሞ durability ነው። ማለትም ጥንካሬውን በምናይበት ጊዜ እነዚህ መኪኖችን ረዘም ላለ ጊዜ ቻርጅ ማድረግ እንችላለን። ማለትም አንድ ተሽከርካሪ ቻርጅ የማድረግ አቅሙ አንድ ጊዜ ቻርጅ አድርገነው ደግመን ቻርጅ በምናደርግበት ጊዜ አጠቃላይ እስከ 4000 ጊዜ ነው አብዛኞቹ የተሽከርካሪዎች። ከዚህ በተጨማሪ ደግሞ ይህን ተሽከርካሪ ለ10 ዓመት ያህል ያለምንም ሀሳብ መጠቀም እንችላለን። እንዳጠቃቀማችን ከሆነ ደግሞ እስከ 12 ዓመትም ያለምንም ችግር መጠቀም እንችላለን። ሌላኛው ደግሞ ባትሪውን መቀየር በሚያስፈልገን ጊዜ የሚያስወጣን ወጪ ከሌሎቹ የባትሪ አይነቶች ለምሳሌ NMC ከምንላቸው ባትሪ አይነቶች የተሽከርካሪ ላይ የተገጠመለት LFP ባትሪ ዋጋው ቀነስ ያለ ነው።
ይህን ተሽከርካሪ ደግሞ charge ለማድረግ የተለያዩ አማራጮች አሉን። በ7 ኪሎዋት አለን። ይህ በሚሆንበት ጊዜ እስከ 8 ሰዓት ባለው ውስጥ full ያደርግልናል። ሌላኛው ደግሞ DC fast charger ነው። በዚህ ደግሞ ከ30 80% በ30 ደቂቃ ውስጥ የመድረስ አቅም አለው። መኪናውን charge ለማድረግ ግን ግዴታ በቻርጀር ብቻ አይደለም። የተሽከርካሪ ላይ የ regen braking አለው። ይህም መኪናው ለምሳሌ በጣም ቁልቁለት የሆኑ መንገዶች ላይ ወይ ደግሞ በጣም የተጨናነቁ መንገዶች ላይ የምናሽከረክረው ከሆነ ከ10 እስከ 15% ቻርጅ የማግኘት አቅም ሊኖረን ይችላል። መኪኖችም በአሁኑ ሰዓት ላይ የወጣላቸው የመሸጫ ዋጋ በምናይበት ጊዜ በአጠቃላይ 5 ሚሊዮን 300 ሺህ ብር ለገበያ ቀርበዋል። እነዚህ መኪኖችን ጨምሮ ሌሎቹንም የምታገኙበት ቴሌግራም channel link የ comment መጀመሪያ ላይ አስቀምጬላችኋለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።